ማስረሻ ሰጤ እባላለሁ፣ መቶ አለቃ። ጎጃም አካባቢ ላይ እንግዲህ ወቅታዊ ሁኔታውን በተመለከተ የተወሰነ ሀሳብ ማስተላለፍ አስፈልጓል ማለት ነው። እንግዲህ ጎጃም ተዋጊ እና የጎጃም ሕዝብ ከፍተኛ ተጋድሎ በማድረግ የአብይን ሰራዊት የአብይን መንግስት ማሽመድመዱ የሚታወቅ ነገር ነው። ከዚያ በኋላ እንግዲህ ባልታሰበ ሁኔታ የፋኖ አመራሮችን በገንዘብ በመግዛት መንግስት የነበረውን በፊት ተዋቅሮ የነበረውን የጎጃም ዕዝ በማጥፋት የአማራ ፋኖ በጎጃም በሚል ያቋቁሙ ጥቂት አመራሮች ለመንግስት ተሽጦ የነበረ መሆኑን በወቅቱ እኛ የራሳችንን እዝ ባቋቋምንበት ወቅት ለሚዲያ ማስተላለፌ ለህዝብ ማሳወቄ ይታወቃል ማለት ነው። ስለዚህ አሁን ያለበት ሁኔታ አሁንም የአማራ ፋኖ በጎጃም ጥቂት አመራሮች የጎጃምን ህዝብ የአማራን ህዝብ የትግል ፍላጎት መንግስት ለመሸጥ በከፍተኛ ሁኔታ ሲንቀሳቀስ ቆይቷል። አሁን ላይ እንደ አማራ ባይሳካም ጎጃም አካባቢ ግን ያለውን ትግል በተወሰነ መንገድ ለመቀልበስ ጫፍ ላይ ደርሷል። ስለዚህ ይሄ ትግል የሁላችን ትግል በመሆኑ ተዋጊዎችን ያደራጀነው አብረን በመሆኑ እና በሰው ህይወት ላይ መቀለድ ስለማያስፈልግ ይህንን መልእክት በድፍረት ለማስተላለፍ ተገደናል ማለት ነው። ይኸውም እንግዲህ በጎጃም አካባቢ ያሉ ተዋጊዎች ያሉ ታጋዮች አሁን ያሉበት በተለይ ከኛ አደረጃጀት ውጭ ያሉ ተዋጊዎች የመጡበትን መንገድ ገምግመው ቶሎ ቁመናቸውን ፈትሸው የተሻለ ነው የሚሉትን መንገድ ቢመርጡ የተሻለ ነው ብዬ አስባለሁ። ወደኛ ቢመጡ እጅግ በጣም ደስ ይለናል። ወደኛ ባይመጡም ግን ያዋጋናል፣ ያስኬድናል፣ ለውጤት ያደርሰናል ብለው ባሰቡበት መንገድ እንዲሄዱ ከዚህ በፊት የመጡበትን መንገድ እንዳይደግሙ ጥሪ ማድረግ እፈልጋለሁ። እንግዲህ በፈሪ እየተመራ ጀግንነትን መናፈቅ፣ ድልን መናፈቅ ከንቱ ውዳሴ ነው የሚሆነው። አባቶቻችንም ይላሉ ከጠንካራ ጋር ከሄድክ ጠንካራ ትሆናለህ፣ ከደካማ ጋር ከሄድክ ደግሞ ደካማ ትሆናለህ ይላሉ። እንግዲህ እስካሁን የመጣችሁበት መንገድ ግለሰብን በመጥላት ላይ ብቻ የተመሰረተ አካሄድ እንጂ የትግሉን መነሻ እና መድረሻ ባላወቁ በፌስቡክ በተሰባሰቡ የተወሰኑ የፖለቲካ ህፃናት የተሄደበት መንገድ ስለነበረ ይሄ መንገድ ደግሞ አክሳሪ በመሆኑ በከንቱ ህይወታችሁን እንዳታጡ አደራ ለማለት እፈልጋለሁ። እዚህ አካባቢ ላይ አንድ ሳላነሳ የማላልፈው ሰሞኑን ምዕራብ ጎጃም ሰከላ አካባቢ ላይ ፋኖቻችን እና ህዝቡ በከፈሉት መስዋዕትነት የአብይን ሰራዊት ከነ አመራሮቻቸው መደምሰስና መማረክ ችለው ነበር የነበረው። በዚህ የ75ኛ ክፍለ ጦር ምክትል አዛዥ ሌተናል ኮሎኔል ያሬድ ኪሮስን ጨምሮ ብዙ የሰራዊት አባላት ተይዘው ነበር የነበረው ማለት ነው። አሁን ይህ ሰውዬ የት ነው ያለው ከተባለ እኔ ባለኝ መረጃ መሰረት ማጣራት የሰራዊቱ ሆኖ ከታች ያለው የተዋጊው ድርሻ ሆኖ እኔ ባለኝ መረጃ መሰረት በባለ ሀብቶች ድርድር እና አገናኝ መሰረት በ15 ሚሊዮን ብር ተላልፎ ለህወሓት አመራሮች ተላልፎ ተሰጥቷል ማለት ነው። ስለዚህ በ15 ሚሊዮን ብር የተሸጠን ሰው አምልጦ ሊወጣ ነው በሚል በሚያሳዝን ሁኔታ ይሄ ገንዘብ በዚህ ገንዘብ መሸጡ ሳይሆን ደግሞ የሚገርመው አሉ የተባሉ ተዋጊዎችን በመዋቅራቸው ውስጥ ያሉትን ተዋጊዎች ይህንን ወንጀል ፈጽማችኋል በሚል ማሳደድ ውስጥ ነው የገቡ። በእኛ መዋቅር ውስጥ ስላልሆኑ ብለን ዝም የምንለው ነገር አይደለም። ተዋጊዎች ናቸው፣ ጠንካራዎች ናቸው፣ ታጋዮች ናቸው። ስለዚህ መንግስት በሰጣቸው ትዕዛዝ መሰረት በባለሀብቶች ድርድር ከተሸጠ በኋላ አዙረው ሻጮች ከሳሽ ሆነው ነው የመጡ። የዚህ ሁሉ እስካሁን የጠቀስኳቸው ምክንያቶች ሁሉ ultimate goal ኡ ምንድነው? ትግሉን ለመንግስት መሸጥ፣ ታጋዩን ማስከዳት፣ ታጋዩን ተስፋ ማስቆረጥ፣ ወደ ከተሞች እንዲሰደድ ማድረግ እና የተወሰኑ ልጆችንም ማሰርና መረሽን ላይ ተጠምደው ቆይተዋል ማለት ነው። አሁንም በዚያ መንገድ በዚህ የጥፋት መንገዳቸው እየሄዱ ነው ማለት ነው። ስለዚህ ህዝብ እንዲያውቀው ፈልጋለሁ። በተለይ የአማራ ህዝብ እንዲያውቀው ፈልጋለሁ። ይህንን ማዳን ስለሚያስፈልግ በዚህ ደረጃ ወርዶ መናገሩም አስፈላጊ ስለሆነ ይህንን ብለናል ማለት ነው። ስለዚህ ከታች ያለው ተዋጊ ከእንደገና መነጋገር ያስፈልጋል። በየብርጌዱ መነጋገር ያስፈልጋል፣ መወያየት ያስፈልጋል፣ ሪፎርም ያስፈልጋል። በዚያ መልክ ነገሮችን ቆም ብሎ እንዲያስቡ ለማለት ስለተገደድን ነው በዚህ ደረጃ መነጋገር የፈለግነው። እንግዲህ እስካሁን ድረስ ብዙ ስለ ድርጅቱ ስለ አማራ ፋኖ ህዝባዊ ድርጅትም ሆነ ስለ መሪው አርበኛ እስክንድር ነጋ ብዙ ሲባል ቆይቷል ማለት ነው። ግለሰቦች ላይ ከአርበኛ እስክንድር ነጋ ጨምሮ ማንኛውንም ግለሰብ ትችት ማቅረብ መብታቸው መሆኑን በዚሁ መንገር እፈልጋለሁ። ነገር ግን ምንድነው የተያዘው ነገር? የአማራ ህዝብ ማወቅ ያለበት ምንድነው? የኢትዮጵያ ህዝብ ማወቅ ያለበት ምንድነው? በውጭ ያለው ዲያስፖራ ማወቅ የሚፈለገው ነገር ምንድነው ካል ድርጅት እንዲኖረን አይፈለግም። ድርጅት ኑሮን ጥያቄያችን organize በሆነ መንገድ እንዲቀርብ መንግስት አይፈልግም። Another side ደግሞ TPLF አይፈልግም። So ድርጅት ማፍረስ ላይ ከሀገር ውስጥም ከሀገር ውጭም ከድርጅቱ አካባቢ ያሉ ግለሰቦችን በመግዛትም ሆነ ሌላ lobbyist group በመምረጥ ይህን ድርጅት ለማፍረስ በከፍተኛ ሁኔታ እየተሰራ ነው ያለ። ድርጅት አለ፣ የድርጅት መርህ አለ። በድርጅት መርህ እንመራለን። ግለሰቦችን ከመሪው ጀምሮ አስፈላጊ ነው ባልን ሰዓት እና ድርጅቱን ሪፎርም ማድረግ በሚገባን ሰዓት እየተስተካከለ ብቃት ያለው ሰው ወደፊት እያመጣን ድርጅቱን እያጠናከርን እንቀጥላለን እንጂ ድርጅት አፍርሰን ድርጅት መመስረት ላይ የማንሳተፍ መሆኑ እንዲታወቅልንና በዚህ ድርጊት ላይ እየተሳተፉ ያሉ ሰዎች ዋና ዓላማቸው ይህንን የፋኖ ትግል ይህንን በደም በወንድሞቻችን በህዝባችን ደም ላይ ቀልደው በገንዘብ ጠቅልለው ትግሉን ለመንግስት ጠልፎ ለመውሰድ አስበው እየተንቀሳቀሱ መሆኑን ግን ማንም እንዲረዳን እንፈልጋለን። በዚህ ደረጃ በተለይ ጎጃም አካባቢ ላይ የጎጃምን ህዝብ እየመራ ያለሁት እኔ ነኝ። እስክንድር ነጋ አጠቃላይ የአማራ ፋኖ ህዝባዊ ድርጅት መሪ እንጂ የጎጃም ህዝብ መሪ አይደለም። So ማስረሻ እንደዚህ ነው፣ ማስረሻ እንደዚህ ነው ቢሉ ማስረሻን የሚያውቀውም ያውቀዋል፣ ህዝቡም ያውቀዋል። So ምንድነው ማስረሻ ለጊዜው እንትን እንበለው በእስክንድር ላይ ካልን ህዝብ ያምነናል ነው። ከዚያ በኋላ እስክንድር ላይ የሚቆም አይደለም። ይሄ የስም ማጥፋቱ እስክንድር ላይ የሚቆም አይደለም። እስክንድር ላይ የጀመረ ማለት እስክንድር ላይ የሚቆምም አይደለም። እነሱ ከማለታቸው በፊት ከደህንነት ቢሮ constructed ሆኖ የወጣ ስራ ነው። So ማንኛውም ለድርጅታችን የሚቆረቆር፣ ለአማራ ህዝብ ትግል የሚቆረቆር ደጋፊያችንም ሆነ ነቃፊያችን እየተሄደበት ያለውን መንገድ አውቆ በዚያ ልክ የራሱን አቋም አስተካክሎና ቃኝቶ እንዲመጣ ለማለት ነው የምፈልገው። ታጋይ መስለው አርበኛ ነን ምንድነን እያሉ ፌስቡክ ላይ ፎቶ መሸጥን እንደ political technique እየተጠቀሙ መስሏቸው ማለት ነው ያሉ ሰዎች ትግሉን ማታገል እንደማይችሉ ቀድሜ ተናግሬያለሁ። አሁንም የምለው እሱን ነው።